እግዚአብሔር በክርስቶስ ኢየሱስ ሲያድነን የገባንበት ህይወት የሚጠይቀው ነገር አለ ማለት ነው። ክርስቶስን መከተል የግል ውሳኔ ነው። ከዳንን በኋላ ግን የምንኖረው በአካሉ ውስጥ ነው። ቤተ ክርስቲያን የእርዳታ ድርጅት አይደለችም። እርዳታ ብትሰጥ ምን ማለት ነው? ኃላፊነት ያለባት ቦታ ነው። የምንቀበልበት ሰፈር ብቻ ሳይሆን የምንሰጥበት ነው። ለሚያምኑ ሁሉ ሰዎች አንድነት ምሳሌ ስላሴ ነው ብሎ አሳያቸው። አብ፣ ወልድ፣ መንፈስ ቅዱስ ምሳሌያችሁ ነው። አብ፣ ወልድ፣ መንፈስ ቅዱስ ውስጥ እንዳለው አንድነት ነው እናንተም እንደዛው አንድ እንድትሆኑ እምፈልገው ብሎ typology ውን ምሳሌያዊ አነጋገሩን ሲገልጥ በጸሎት ውስጥ እናያለን። እኔና አንተ አንድ እንደሆንን እነርሱም ምን እንዲሆኑ? አንድ እንዲሆኑ። አብን ከወልድ ወልድን ከመንፈስ ቅዱስ መለየት ይቻላል? አይቻልም። እንደዚህ አንድ እንዲሆኑ። አሜን። አዎ፣ እግዚአብሔር የተባረከ ይሁን። ይሄ እንግዲህ የመንፈስ አንድነት የሚባለውን የመጽሐፍ ቅዱስ አስተምሮ በብዙ ደረጃ ያው እያስተማርን ኖረናል። ገናም እናስተምራለን። ዛሬ ደግሞ የተለየ አቅጣጫ ይዘን በዛ ውስጥ ጥቂት ነገሮች ለማየት እንሞክራለን። እንግዲህ ይሄ ጸሎት፣ አሁን ያነበብነው ጸሎት፣ ጌታችን ኢየሱስ ክርስቶስ በምድር ላይ ከመስቀል ላይ ወጥቶ ነው የመጨረሻውን አንድ ጸሎት ያደረገው። የሚያደርጉትን አያውቁምና ይቅር በላቸው ብሎ ጀምሮ ተፈጸመ ብሎ የጨረሰው መስቀል ላይ ነው እና ነገር ግን ከመስቀሉ በፊት የመጨረሻው ጸሎት ይሄ ጸሎት ነው። የዮሐንስ ወንጌል ምዕራፍ 17 ጌታችን ኢየሱስ ክርስቶስ የጸለየው ጸሎት ነው። ወደ መስቀል ከመሄዱ በፊት የመጨረሻው ጸሎት ይሄ ጸሎት ነው። ብዙ ጊዜ ሰዎች ከሞታችን በፊት፣ አንድ ሰው ከመሞቱ በፊት ተናገር ቢባል ወይም እንደሚሞት ገብቶት፣ አንድ ሰው ሕይወቱ እንደሚያልፍ ገብቶት ተናገር ቢባል አንድ ሰው ምን አይነት ነገር የሚናገር ይመስላችኋል? የመጨረሻውን አስፈላጊ ነገር የሚናገር አይመስላችሁ? ሰው በሞትና በሕይወት መካከል ሆኖ ብዙ የማይጠቅሙ ቃላት አይናገርም አይደለ? በነዛ ሰዓቶች ላይ ቃል ውድ ነው፣ ጊዜ ውድ ነው። ስለዚህ በጣም አስፈላጊ የሆኑ ነገሮች ብቻ ነው ሰው የሚናገረው በዛ ጊዜ። ይሄን የመጨረሻ ጸሎት ጌታ ኢየሱስ ክርስቶስ ሲጸልይ በጣም አስፈላጊ የሆነውን ነገር ነው የጸለየው። አይገርማችሁም? ወደ መስቀል ከመሄዱ በፊት የመጨረሻው አስፈላጊ ጸሎት ነው ጌታ ኢየሱስ ክርስቶስ የጸለየው። እና ይሄ ጸሎት ለእኔና ለእናንተ ከምንምና ከማንም በላይ በሕይወት ዘመናችን ትርጉም ሊሰጠን የሚገባ ነገር ቢኖር ይሄ ጸሎት ነው። እንዲሁም አንድ ነገር የምነግራችሁ፣ ይሄንን ጸሎት የዮሐንስ ወንጌል ምዕራፍ 17 ሙሉ ምዕራፉን መርምሩት፣ አጥኑት። ምን ፈልገህ ነው ጌታ ሆይ ይሄንን የጸለይከው? ምክንያቱም ይሄንን የጸለየው ሰው አይደለም። ይሄንን የጸለየው የሰማይና የምድር ጌታ የሆነው ራሱ ጌታ ኢየሱስ ክርስቶስ ለአባቱ ለአብ የጸለየው ጸሎት ነው። ምን ማለት ነው? በስላሴ ምክር ውስጥ ፍጻሜ እንዲያገኝ የተጸለየ ጸሎት ነው። እግዚአብሔር የተባረከ ይሁን። ቀላል ጸሎት አይደለም። ከንቱ ማለት ነው። ከሌላ ነገር ሁሉ የከበረ ነው ብዬ አምናለሁ። ስለዚህ የተናገረው ነገር ላይ ስለ መንፈስ አንድነት ነው፣ አንድ ስለመሆን ነው። መጽሐፍ ቅዱስ አንድነትን እንዴት እንደሚገልጠው ጥቂት ነገሮች እስቲ እንመልከት። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 10 ላይ እንደዚህ የሚል ቃል አለ። ነገር ግን ወንድሞቼ ሁላችሁ አንድ ንግግር እንድትናገሩ በአንድ ልብና በአንድ ሐሳብ የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ ብሎ ለቆሮንቶስ አማኞች ሐዋርያው ጳውሎስ የጻፈውን ደብዳቤ እንመለከታለን። እዚህ ላይ ሶስት ዋና ዋና ነገሮች ያላቸው አሉ። ከዛም ጨምሮበታል። አንድ ንግግር፣ አንድ ልብና አንድ ሐሳብ ብሎ ሲናገር እናያለን። ምንድነው የሚናገረው? ለቤተ ክርስቲያን ነው አይደለም የተጻፈው? ማለትም በቆሮንቶስ ላለችው ቤተ ክርስቲያን ወይም ለእግዚአብሔር ቤተሰብ የተጻፈ ነው። እና አንድ ንግግር ብሎ ሲናገር ባልተደበላለቀ አስተምሮ ላይ ተመስርታችሁ፣ በእውነተኛ ወንጌል ላይ ቆማችሁ፣ በወንጌሉ እውነት ተማምናችሁ ነው እንድትመላለሱ የምፈልገው ነው የሚላቸው። አንድ ሁኑ ሲላቸው ዝም ብሎ አይደለም። አሁን ለምሳሌ አንድ ለመሆን መስማማት አይደለም ያለብን። መስማሚያው already ተሰጥቶናል። የተሰጠን መስማሚያው ምንድን ነው? የእግዚአብሔር እውነት ነው። የቃሉ እውነት ነው። የወንጌሉ እውነት ነው። እግዚአብሔር የተባረከ ይሁን። ባልተደበላለቀ አስተምሮ ወይም በእውነተኛ አስተምሮ ላይ ተመስርታችሁ ቆማችሁ በዚህ ወንጌል ላይ እርስ በርስ ደግሞ በዚህ ወንጌል ተማምናችሁ እንድትመላለሱ ማለት ነው። ስለዚህ አንድ ሰው እንመጣና አንድ ቦታ ላይ ንግግራችን አንድ ይሁን ስንል አንድ የሚያደርገን ነገር ያስፈልጋል አይደል? መቼም ሰው ዝም ብሎ አንድ ንግግር እንናገር እና ብለን መናገር አንጀምርም። ምን አድርገን ነው አንድ ንግግር የምንነጋገረው ስንል የምናምነው ነገር ይወስናል ለምንናገረው ነገር አይደለ? የቆምንበት መሰረትና እውነት አንድ መሆን አለበት አንድ ነገር ለመናገር። ስለዚህ እሱ ይሄ ይሆንላችሁ፣ ወንጌሉ ይሆንላችሁ፣ የእግዚአብሔር እውነት ይሆንላችሁ እና አንድ ንግግር ተነጋገሩ ይላል። ሌላው አንድ ልብ ሁኑ ሲላቸው በመንፈስ አንድነት ተሳስራችሁ በአንድ ላይ ተገምዳችሁ የመንፈስን አንድነት ጠብቃችሁ እንድትመላለሱ እያለ ነው የሚናገረው ስለ መንፈስ አንድነት ሲናገር። አንድ ነገር ልንገራችሁ። በእግዚአብሔር ቤት ውስጥ ሰው ከዳነ በኋላ ቤተሰብ ነው የሚሆነው። የማን ቤተሰብ? የእግዚአብሔር ቤተሰብ ነው የሚሆነው። እግዚአብሔር አባት ነው፣ እኛ ልጆቹ ነን። ስለዚህ ወንድሞች እህቶች ተብለን ነው የምንጠራው። ወንድሞች እህቶች ተብለን ስንጠራ በምርጫ አይደለም። ለምሳሌ ብድግ ብለን ተነስተን እንትና ወንድሜ ሊሆን አይችልም አንልም። ለምን? ሲጀመር ቤተሰቡን እኛ ስላልመሰረት ነው። የተመሰረተ ቤተሰብ ስለሆነ፣ በእግዚአብሔር የተመሰረተ ቤተሰብ ስለሆነ ወንድምና እህት እንድንባል ያደረገን የወለደን ነው። እግዚአብሔር የተባረከ ይሁን። ከመንፈስ ተወልዳችኋል ሲል ያ ቤተሰብነትን ሰው በስጋ ስንመለከት በደም እንደሚተሳሰር በክርስቶስ ደም የተሳሰረ ቤተሰብ ነው። ስለዚህ በምርጫ ላይ የተመረኮዘ ሳይሆን እግዚአብሔር በሰራው ስራ ላይ የተመረኮዘ ወንድምና እህትነት ነው። ስለዚህ ምንድነው? መንፈሱ አስተሳስሮናል፣ አንድ ላይ ገምዶናል ማለት ነው። እግዚአብሔር የተባረከ ይሁን። ትንሽ እያብራራሁት ስለሚሄድ more ብዙን እናገኘዋለን። ሌላው አንድ ሀሳብ ይኑራችሁ ነው የሚለው። ለመግባባት የምትነጋገሩ እንድትሆኑ በትህትና የሚማር፣ የሚቀረጽ፣ የሚታረም ማንነት ይዛችሁ እንድትመላለሱ ነው እለምናችኋለሁ የሚለው። አያችሁ፣ ይሄ በጣም ወሳኝ ነው። ለመግባባት የምትነጋገሩ አንድ ሀሳብ ይኑራችሁ ለማለት እኔ አንድ ነገር ልንገራችሁ። አንድ የሀገር መሪ ህዝብን ሁሉ አስደስታለሁ ብሎ ቢጀምር አልቅሶ የሚጨርሰው እሱ ነው አይመስላችሁ? ምክንያቱም አንዱን ሲያስደስት አንዱ ይከፋል አይደል? አንዱ ደግሞ ተከፋ ብሎ እሱን ለማስደሰት ሲተጋ ተደስቶ የነበረው ይከፋዋል። እኔ በጣም ብዙ ጊዜ በ leadership ዙሪያ ሰዎች እንደው እንደ ልባችን ስናወራ እገረማለሁ። የደላው እላለሁ እኔ ሰው ሲያወራ ደስ ለምን መሪነት ቀላል ነገር እንዳልሆነ ጥቂት ነገር እንኳን መርቶ ሰው ቢያቅ ይረዳዋል። የግድ ትልቅም ነገር መምራትም የለብንም። ምክንያቱም በመምራት ውስጥ ያለው ብዙ ትርምስ አስቡት። ሀሳብን ወደ አንድ ስፍራ ለማምጣት ያለው ጦርነት። እንግዲህ እግዚአብሔር ሀሳባችንን ሊያስታርቅ ሕያው ቃሉን ሰጠን። ኧረ አሜን። ይኸውላችሁ አንድ ነገር ልንገራችሁ፣ የምንግባባው በዚህ መሰረት ነው። አሜን ነው። የምንነጋገረው የምናስበውን ነገር ሁሉ የምንመርጠው በዚህ መሰረት ነው እንጂ በፈለግነው አይደለም፣ በሚመቸን አይደለም፣ እኛ ደስ በሚያሰኘን አይደለም። አንዳንድ ሰው እኔ እንደዚህ አይነት ነገር ደስ አይለኝም ብሎ የእግዚአብሔርን ነገር አልፈልግም ለማለት ድፍረት ሲያገኝ አንዳንድ ጊዜ ያስገርማል። እንዴ በእኔ ምቾት አይደለም፣ በእኔ ደስታ አይደለም። ነገር ግን ይሄ መርህ ነው። እግዚአብሔር ይባረክ። ይሄ ቃል የህይወታችን ሀሳባችንን ሁሉ የሚቀርጽ፣ የሚያበጅ፣ የሚሰራ ነው። ስለዚህ ምንድን ነው የምናደርገው? ይኸውላችሁ አንድ ንግግር ለመናገር ወይም አንድ ሀሳብ ለማሰብ የሚያስችለን ነገር ምንድን ነው ብትሉ በትህትና የራሳችንን ጥለን የእሱን በማንሳት ነው። አሜን። ስለዚህ ነው በትህትና የሚማር፣ የሚቀረጽ፣ የሚታረም ማንነት ይዛችሁ እንድትመላለሱ እለምናችኋለሁ ይላቸዋል ሐዋርያው ለቆሮንቶስ። እነዚህ የሚነግራቸውን ሰዎች ቆሮንቶስን ብታውቋቸው፣ ቆሮንቶስ ቤተ ክርስቲያን ትልቅ ቤተ ክርስቲያን ናት። ብዙ የእግዚአብሔር ጸጋ የተገለጠባት ቤተ ክርስቲያን ሆና እያለች ብዙ ግን የስጋ ስራ የተገለጠባት፣ የስጋ ስራ ማለት ሰዎች ከዚህ ቃል ይልቅ ለስሜታቸው፣ ለፈቃዳቸው፣ ለሀሳባቸው የተገዙባት ቤተ ክርስቲያን ነበረች። ብዙ ችግር የነበረባት፣ ከአስተሳሰብ ጀምሮ እስከ አካል ርኩሰት ድረስ በቃ የተቸገሩ ሰዎች ነበሩ። እኔ በጣም የሚያስደንቀኝን አንድ ነገር ልንገራችሁ። ከነሙሉ ድካማቸው ቅዱሳን ብሎ ማለቱ ነው። እስቲ አጠገባቸው ያለውን ሰው አንዴ የጌታ ከሆንክ ብትደክምም ሁሌም የጌታ ነህ በሉት እስቲ። ብንበረታም ብንደክምም የጌታ ነን። የጌታ የሆንነው ከመንፈስ ስለተወለድን ነው። ከመንፈስ ስለተወለድን ነው። ሰው ከመንፈስ ሲወለድ የጌታ ነው። ልጅ ሲደክም አይጠላም፣ ሲበረታ አይወደድም። ሁሌም ይወደዳል። ልጅ ነው። አሁን ግን የምንለው ምንድን ነው? ሀሳባችን አንድ እንዲሆን ከፈለግን ሁላችንንም አንድ የሚያደርገን ያው የእግዚአብሔር ቃል ነው። አሜን። ይሄንን መጽሐፍ ሳይገልጥ ብዙ ሰው አመት እንደሚያልፍበት ታውቃላችሁ? እየሰማችሁ ነው? አመት የሚያልፍበት ሰው አለ። ሳምንት ዝም ብሎ ብሎ የሚያልፍበት ሰው አለ። መቼ አነበብኩ ብሎ ራሱን ቢጠይቅ ወየው 3 ሳምንት አለፈኝ ሊል ይችላል ሰው። እኔ አንድ ነገር ልንገራችሁ፣ ይሄ ቃል ውስጣችን ካልገባ ሌላ ሀሳብ ነው ውስጣችን የሚቀመጠው። ግልጽ ነው። ወደዚህ ቃል መጽሐፍ ቅዱስ ቃሉን እለት እለት እንድንመገብ የሚጠይቀን መሰላችሁ? ሀሳባችን እንኳን ሳይቀር በዚህ እንዲቀረጽ። ይሄ በጣም ወሳኝ ነው። ስለ መንፈስ አንድነት ስናስብ እንደዚህ ይላል፣ አንድ አካል መሆናችሁን ሳትዘነጉ ነው እንድትመላለሱ አደራ እላችኋለሁ ብሎ የሚናገረው። ይህንኑ ቃል ለፊልጵስዩስም ሰዎች ሐዋርያው ጳውሎስ ሲደግምላቸው በፊልጵስዩስ 2:2 ላይ በአንድ ሐሳብ፣ በአንድ ፍቅር፣ በአንድ መንፈስና በአንድ ዓላማ በመሆን ደስታዬን ፍጹም አድርጉልኝ ይላቸዋል። አያችሁ፣ በአንድ ሐሳብ፣ በአንድ ፍቅር፣ በአንድ መንፈስና በአንድ ዓላማ በመሆን ደስታዬን ምን አድርጉልኝ? ፍጹም አድርጉልኝ ብሎ ሲናገር እናያለን። ምንድን ነው እግዚአብሔር እየተናገረ ያለው ብላችሁ ስትሉ፣ እግዚአብሔር ቤተሰብ አንዴ ከመሰረተ በኋላ ቤተሰቡ አንድ እንዲሆንለት ይፈልጋል። አሜን አሜን። የሁላችሁ በየፈለግንበት በየሰፈሩ እኔ እኔ ብለን የምንኖረው ኑሮ ሳይሆን እንደ አንድ አካል እንደ አንድ ቤተሰብ አብረን የምንኖረው ኑሮ እንደሆነ የእግዚአብሔር ቃል ያስተምራል። ጌታ ኢየሱስ ለምን እንደጸለየ ነው ለመተንተን የምሞክረው። የአካሉን አንድነት መጽሐፍ ቅዱስ ደግሞ ሲገልጠው ያው ጌታችን ኢየሱስ ክርስቶስ ከጸለየው ጸሎት ላይ ስንወስድ ምን የሚል ቃል አለ? እኛ አንድ እንደሆንን አለ። እኔና አንተ አለው እግዚአብሔር አብን፣ እኛ አንድ እንደሆንን እነርሱም ምን እንዲሆኑ? አንድ እንዲሆኑ። ስለዚህ ምሳሌ አድርጎ የወሰደው ጌታችን ኢየሱስ ክርስቶስ፣ አዎ ለእናንተ አንድነት፣ ለሚያምኑ ሁሉ ሰዎች አንድነት ምሳሌ ሥላሴ ነው ብሎ አሳያቸው። አብ፣ ወልድ፣ መንፈስ ቅዱስ ምሳሌያችሁ ነው። አብ፣ ወልድ፣ መንፈስ ቅዱስ ውስጥ እንዳለው አንድነት ነው እናንተም እንደዛው አንድ እንድትሆኑ እምፈልገው ብሎ ታይፖሎጂውን ምሳሌያዊ አነጋገሩን ሲገልጥ በጸሎት ውስጥ እናያለን። እኔና አንተ አንድ እንደሆንን እነርሱም ምን እንዲሆኑ? አንድ እንዲሆኑ። አብን ከወልድ ወልድን ከመንፈስ ቅዱስ መለየት ይቻላል? አይቻልም። እንደዚህ አንድ እንዲሆኑ። አሜን አሜን። አንድም ሶስትም ነው እንላለን እግዚአብሔር አይደለም። ያንን አይነት የሚገርም አንድነት እንዲኖራቸው፣ አዎ ልዩነት አላቸው ደግሞ አንድ ናቸው ብሎ ሲናገር እናያለን። በጣም የሚገርመው የሁላችሁ አንድነትን የመንፈስ አንድነትን ለመማር ቁጭ ብሎ ከስላሴ መማር ነው። ከአብ ከወልድ ከመንፈስ ቅዱስ መማር ነው። በመካከላቸው ሽሚያ አለ? የለም። ሽቅድድም አለ? የለም። አንድም ነው ደግሞም ስንት ነው? ሶስት ነው። በጣም የሚገርም ነው። እንደዚህ አይነት ልዩነትን ያከበረ ነገር ግን አንድ የሆነ የማይለያይ፣ ልዩነቱ ለሐሳቡ መገለጫ የሆነ እንጂ መለያያና መቅሪያ ያልሆነ፣ ተለያይቶ ለመቅረት ያልሆነ ልዩነት። እግዚአብሔር የተባረከ ይሁን። ይሄንን የመሰለ አንድነት ስጣቸው ብሎ ነው እኔና የእናንተ ጌታ የጸለየው።
ሃሌሉያ። እስቲ አስቡ፣ ዛሬ እንደዚህ ማሰብ ብንጀምርስ? ስለ መንፈስ አንድነት ስናስብ እንደዚህ ማሰብ ብንጀምር፣ እግዚአብሔር ይርዳን። ክርስቶስን መከተል የግል ውሳኔ ነው። ከዳንን በኋላ ግን የምንኖረው በአካሉ ውስጥ ነው። ሁል ጊዜ እለዋለሁኝ፣ እንዲያውም እናንተ ብትሉት ደስ ይለኛል እኔ ከምለው። ለአንድ ሰው ዞር በሉና ጆሮህ የሚያምረው አንተ ላይ ሲሆን ነው በሉት። ከዛ ላይ ተነስቶ ማየትም አልፈልግም በሉት። አይመስላችሁም? የሰውነት ብልቶቻችን ውበታቸው እኮ ሰውነት ላይ እስካሉ ድረስ ነው። ከዛ ውጭ ካገኘናቸው ማስፈራሪያ ናቸው። አይመስላችሁም? ድንገት የሆነ ቦታ ስትሄዱ እጅ ዱብ ቢል ሩጫ ነው። አይደለም እንዴ? ሰላም የሆነው ነገር ማስፈራሪያ ይሆናል። ለምን? በአካሉ ላይ ብቻ ነው ውበቱ። ከአካል ውጭ ውበት የለውም። ከአካል ውጭ ውበት ብቻ አይደለም፣ purpose ም ዓላማም የለውም። እጅ እግርን ይፈልጋል። እግር ዓይንን ይፈልጋል። ዓይን ጆሮን ይፈልጋል። አይመስላችሁም? ሁሉም ይፈላለጋሉ። ውበት ያላቸው አካሉ ላይ ሲሆኑ ብቻ ነው። ስለዚህ ጌታችን ኢየሱስ ክርስቶስ አንዴ ሰው ከዳነ በኋላ ስንድን የግል ውሳኔ ነው። ከጌታ ጋር አብረን የምንወስነው ውሳኔ የግላችን። እኔ ጌታ ሆይ አዳኜ ጌታዬ እንድትሆን እፈልጋለሁ ምለው እኔ ነኝ፣ እሱ በሰጠኝ ቸርነት። ነገር ግን አንዴ ዳግም ከተወለድኩኝ በኋላ ግን አካል ነኝ፣ ብቻዬን አይደለሁም። እግዚአብሔር የተባረከ ይሁን። አሁን ይህንን የምትነግረን ብላችሁ ታስቡ ይሆን? አንዳንድ ጊዜ እንዲህ ያለ የታወቀ እውነት ነው ስተን የምንኖረው። ለዚህ እኮ ነው ማነሳው። በጣም የታወቀ ስህተት። አንዳንድ ጊዜ እንደሱ አንኖርም። አስባችኋል? እጅ ከሰውነት ልደበቅ ብሎ ቢያስብ በቃ አፍሮ አስባችኋል? እስቲ ደብቁት እጃችሁ። እንደዚህ የሚባል ነገር አለ እንዴ? ግልጽነት በአካል ውስጥ አለ አይመስላችሁም? ሁሉም ይተያያል፣ ሁሉም ይረዳዳል፣ ሁሉም ይተጋገዛል፣ አንዱ ለአንዱ ይቆማል አይደለ? ገና ለገና አንድ ነገር ተወረወረ ብሎ አይኔን እንዳላጣ ብሎ አካል ጠቅላላ ሰውነት አይንን ይሸፍናል አይደለ? ለምን? በቃ አብረው ለመረዳዳት ነው። ምንም የሚተፋፈሩት ነገር የላቸውም። ምንም የሚደባበቁት ነገር የላቸውም። በግልጽነት፣ በእውነት፣ በንጽህና። ለዚህ ነው መጽሐፍ ቅዱስ ሲናገር እርስ በርሳችሁ እውነትን ተነጋገሩ ይላል የእግዚአብሔር ቃል ሲናገር። ይሄ እኮ በየዕለቱ የምንኖረው ኑሮ ነው። ሰው መጥቶ ደህና ነህ ሲል ደህና ነኝ ብለህ እኮ ወየው ባየልኝ ኖሮ ጓዳዬን እያለቀስኩ ነው እያልክ ነው የምትሄደው። እንደዚህ አይነት ነው ህይወታችን። አንዳንድ ጊዜ ውጭው ሌላ፣ ውስጡ ሌላ ነው። የሚታየው ሌላ፣ ጓዳው ሌላ ነው። እግዚአብሔር ከእንደዚህ ህይወት ነፃ እንድንወጣ ወደ መንፈስ አንድነት እንድንመጣ ኢየሱስ ከመሰቀሉ በፊት ለዚህ ነው የምሰቀለው ብሎ የጸለየው ጸሎት ይሄ ጸሎት ነው። አንድ አርጋቸው እኔና አንተ አንድ እንደሆንን። ወደድክም ጠላህም ታስፈልገኛለህ በሉ። ለአንድ ሰው ታስፈልገኛለህ፣ የጌታ ከሆንክ ታስፈልገኛለህ በሉት። ካልሆንክ እንኳን በቀጠናህ በሉት። እግዚአብሔር የተባረከ ይሁን። ይኸውላችሁ ስለ ቆሮንቶስ ቤተ ክርስቲያን ሐዋርያው ጳውሎስ በጣም የተቸገረበት ጉዳይ አንድ ባለመሆናቸው አለ። በጣም ተከፋፍለው ነበር። የቆሮንቶስ አማኞች በጣም ተከፋፍለው ነበር። እኔ የአጵሎስ ነኝ፣ እኔ የጴጥሮስ ነኝ፣ እኔ የኢየሱስ ነኝ፣ እኔ እንትና ነኝ፣ የከሌ ነኝ እያሉ ይከፋፈላሉ። እና ሐዋርያው ጳውሎስ የቸገረው ይሄ መከፋፈላቸው አይደለም። የቸገረው ነገር ምንድን ነው? አይ ይሄ ችግር ነው ብለው ከመፈወስ ይልቅ ጭራሽ more ለመከፋፈል ጥረት ማድረጋቸው ነው እሱን ያስቸገረው። በእግዚአብሔር ቤት ውስጥ ሰው ተቀምጦ ጭራሽ ለመከፋፈል ሳይሆን ምክንያት መፈለግ ያለብህ አንድ ለመሆን ነው። እኔ ጋር ናችሁ እንዴ ዛሬ? ምናልባት ስለ አንድነት ለምን ትናገራለህ ካላችሁኝ እግዚአብሔር ሊሰራ ላለው ስራ የመንፈስ አንድነት ስለሚያስፈልግ ነው። ካልሰራን በስተቀር በመንፈስ አንድነት ውስጥ going forward ወደፊት ስንሄድ ፍሬያማዎች አንሆንም። ካሁን በኋላ እግዚአብሔር ፍሬያማ ካደረገን፣ እንደ ቤተ ክርስቲያን እንደ አካል ፍሬያማ ካደረገን በመንፈስ አንድነት ውስጥ ተያይዘን መቀጠል አለብን። እግዚአብሔር የተባረከ ይሁን። ስለዚህ ይሄንን ካነሳን ለመንፈስ አንድነት የሰው ድርሻው ወይም የአማኝ ድርሻው ምንድን ነው? እንግዲህ ለሚያምኑ ለእግዚአብሔር ልጆች ድርሻቸው ምንድን ነው የሚለውን እንመልከት። እንግዲህ አማኞች በምድር ላይ ሲመላለሱ የሚለያዩቸው ብዙ ምክንያቶች ሊኖሩ እንደሚችሉ ተረድተው በእግዚአብሔር ፈቃድ በቃሉና በመንፈስ ቅዱስ ወደ መንፈስ አንድነት ለማደግ የሚተጉ ሊሆኑ ይገባል። ይሄ አረፍተ ነገር ነው፣ መጻፍ ያለበት አረፍተ ነገር ስለሆነ ነው የጻፍኩት። ለምን ብትሉኝ ይሄ established የሆነ የተመሰረተ እውነት መሆን አለበት እኛ ህይወት ውስጥ። እግዚአብሔር የተባረከ ይሁን። አዎ ብዙ ልዩነት ሊኖረን ይችላል። ብዙ አለመግባባት ሊኖረን ይችላል። ብዙ ግጭቶች ሊኖሩን ይችላል። እኛ ግን የምንደክመው፣ እኛ ግን የምንተጋው በመንፈስ አንድ ለመሆን ነው። ይሄ የኛ declaration አዋጅ መሆን አለበት። እግዚአብሔር የተመሰገነ ይሁን። በህይወትህ ላይ ስትኖር ይሄንን አዋጅ እያወጅክ ኑር። በህይወትሽ ላይ ስትኖሪ እንደ እግዚአብሔር ልጅ ይሄንን አዋጅ እያወጅሽ ኑሪ። በፍጹም ከእህቴ ጋር ተለያይቼ አልኖርም፣ ከወንድሜ ጋር ተለያይቼ አልኖርም፣ ከቤተ ክርስቲያን ሰዎች ጋር ተለያይቼ አልኖርም። አብሬ ነው የምኖረው። አለመግባባት ቢኖር በመስቀሉ ጉልበት፣ በደሙ ኃይል፣ በምህረት የማይስተካከል ነገር የለም። ይሄ መንፈስ ውስጣቸው እንዲገባ ያስፈልጋል። አማኞች የሆንን ሰዎች ሁላችን ማለት ነው። እዚህ አማኞች በዚህ አይነት ውሳኔ መመላለስ አለብን። ይሄ መንፈስ ከሌለን በስተቀረ ጸሎታችን ሁሉ ማሳበቅ ይሆናል፣ ሐሜት ይሆናል ጸሎታችን። እንዲህ መሰላችሁ፣ እከሌን ጌታ ሆይ ተመልከተው። ጉድ ነው። ተመልከተው ማለት ምን ማለት እንደሆነ ትርጉሙን ሰውየው ነው የሚያውቀው። ያ የሚለው ሰውዬ እነሱ ነው የሚያውቀው። ምክንያቱም በዛ ውስጥ ተመልከተው ሲል እኔ መከራዬን አሳይቶኛል ማለቱ ሊሆን ይችላል ሰውየው። ይሄን ሰውዬ የማላይበት ሀገር ብገባ ሊሆን ይችላል ሰውየው እያለ ያለው በጸሎት ውስጥ፣ ልብ ውስጥ ነው የሚካሄደው ነገር ሁሉ የሚሄደው። ጸሎታችን ራሱ የተፈወሰ የሚሆነው ይሄ መንፈስ ውስጣችን ሲገባ ነው። የመንፈስ አንድነት ሚስጥር ሲገባ ነው። መጽሐፍ ቅዱስ ሲናገር ልትባረኩ ተጠርታችኋል አይደለ? ልትባርኩ ተጠርታችኋል ይላል። Wow፣ እግዚአብሔር የተባረከ ይሁን። አይደለም እኮ መጽሐፍ ቅዱስ ምን ይላል? ጌታችን ኢየሱስ ክርስቶስ ሲናገር ወዳጅህን አይደለም ጠላትህን እንኳን ምን በለው ይላል፣ ባርከው፣ እሱን ራሱ ባርከው እኮ ይላል የእግዚአብሔር ቃል ሲናገር። ጠላቶቻችሁን ውደዱ ሲል እኮ ባርኳቸው ማለቱ ነው። እነሱ ነው እሳት ባይሆን ይጨመርበት እንጂ አንተ ግን ባርከው። ይሄ ሚስጥር እኛ ውስጥ በጣም መስራት መሰልጠን አለበት። እስቲ ቶሎ ብለን ኤፌሶን ምዕራፍ 4 ከቁጥር 1 እስከ 6 ደግሞ ላይ ጥቂት ነገሮች እንመልከት። ኤፌሶን ምዕራፍ 4 ከቁጥር 1 እስከ 6 አጠር አድርጌ ነው ልሰጣችሁ እየሞከርኩ ያለሁትና እናንተ ከእኔ በላይ እግዚአብሔር እንዲያስተምራችሁ ጠይቁት። እንደዚህ ይላል፣ ከቁጥር 1 ጀምሮ አንብበው። ኤፌሶን 4። እንግዲህ በጌታ እስረኛ የሆነው እኔ ለተቀበላችሁ ጥሪ የሚገባ ኑሮ ትኖሩ ዘንድ እለምናችኋለሁ። ፍጹም ትሑታንና ገሮች ሁኑ፣ እርስ በርሳችሁም በፍቅር እየተቻቻላችሁ ትዕግስተኞች ሁኑ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። በተጠራችሁ ጊዜ ወደ አንድ ተስፋ እንደተጠራችሁ ሁሉ አንድ አካልና አንድ መንፈስ አለ። አንድ ጌታ፣ አንድ እምነት፣ አንድ ጥምቀት አለ። ከሁሉም በላይ የሆነ፣ በሁሉም የሚሰራ፣ በሁሉም የሚኖር፣ የሁሉም አባት የሆነ አንድ አምላክ አለን ብሎ ይናገራል። ይሄንን ምዕራፍ ሲናገር ሙሉውን ኤፌሶን ምዕራፍ 4 ጠቅላላ ስለ ቤተ ክርስቲያን ሚስጥር የገለጠበት፣ ቤተ ክርስቲያን በውስጧ ስላለው ነገር ዓላማውን ሁሉ የእግዚአብሔርን በቤተ ክርስቲያን ውስጥ ያለውን የገለጠበት ነው። እና ሲጀምረው ይሄንን ምዕራፍ ምን ብሎ ነው የጀመረው? ለተቀበላችሁ ጥሪ የሚገባ ኑሮ ትኖሩ ዘንድ ነው ያለው። ስለዚህ ምን ማለት ነው? እግዚአብሔር በክርስቶስ ኢየሱስ ሲያድነን የገባንበት ህይወት የሚጠይቀው ነገር አለ ማለት ነው። ይኸውላችሁ የሚጠይቀው ህይወት አለ። አሁን አንዳንድ ጊዜ የምናስበው ክርስትናን እኛ የምናስበው እንዴት እንደሆነ ላሳያችሁ። ክርስትናን እኛ የምናስበው ወደ ጌታ መጣው፣ የሚያድን ነው፣ የሚታደግ ነው፣ ነፃ የሚያወጣ ነው፣ የሚፈውስ ነው። ሁሉ ከእግዚአብሔር ላገኝ የምችለውን ነገር ሁሉ እያሰብኩ ወደ እግዚአብሔር እመጣለሁ። አዎ እግዚአብሔር ባለጸጋ ነው። አሜን። እግዚአብሔር ሰጪ ነው። እግዚአብሔር ፈዋሽ ነው። እግዚአብሔር አዳኝ ነው። እግዚአብሔር ነው። በቃ እግዚአብሔር በመልካም ነገር ሁሉ ህይወታችንን የሚገናኝ አምላክ ነው። ይሄ የታወቀ ነው። ግን ይሄ እግዚአብሔር ለኛ የሚያደርገው ነገር እንጂ ከኛ የሚጠበቀው ህይወት ጋር የተያያዘ አይደለም። ይሄ እግዚአብሔር ለእኛ በቸርነቱ በአባትነቱ የሚያደርገው ነው። ህይወቱ ግን ክርስትና ግን ህይወቱ ግን የሚጠይቀው ነገር አለ። ብዙ ጊዜ እሱ ላይ ጊዜያችንን አናጠፋም። ቤተ ክርስቲያን የእርዳታ ድርጅት አይደለችም። እርዳታ ብትሰጥም ምን ማለት ነው? ኃላፊነት ያለባት ቦታም ናት። የምንቀበልበት ሰፈር ብቻ ሳይሆን የምንሰጥበትም ነው። አሜን። አዎ፣ ከኛ ከውጭ ወደ እኛ የሚመጣበት ብቻ ሳይሆን ከኛም የሚወጣበት ቦታ ነው። ኃላፊነት ያለው ቦታ ነው ይሄ ህይወት። ስለዚህ ምን ይለዋል? እግዚአብሔር የሚጠብቅባችሁ ነገር አለ። ስለዚህ ለተቀበላችሁ ጥሪ የሚገባ ኑሮ ኑሩ ብሎ ሲያስገነዝበን እናያለን። ከዛ የጠቀሳቸው ነገሮች አሉ። ስለ መንፈስ አንድነት ሲናገር ትሑታንና ገሮች ሁኑ ብሎ የእግዚአብሔር ቃል ይናገራል። ትሑታንና ገሮች ሁኑ ይላል። ትሑትና ገር ካልሆንክ የመንፈስን አንድነት መጠበቅም ማስጠበቅም ከባድ ነው። ስለዚህ ትሑትና ገር ሁን ብሎ ሲናገር እናያለን። ትህትና ከሌላው እሻላለሁ ብሎ በትዕቢት አለማሰብ ማለት ነው ትህትና ማለት። ምክንያቱም የትህትና ጥግ ማን ነው? መጽሐፍ ቅዱሳችን ላይ ጌታችን ኢየሱስ ክርስቶስ ነው ትህትናን ሊያስተምረን የመጣው። ሊያስተምረን ሲፈልግ እኮ ወርዶ እግር አጥቦ ነው ያስተማረን። አሜን አሜን። ጴጥሮስ እንኳን በዘመኑ ቸግሮት ምን አለ? ከበደው። የከበደው ነገር ምንድን ነው? ጌታና መምህር እያለው፣ አዳኝ እያለው፣ አንተ የሕያው እግዚአብሔር ልጅ ነህ እያለው፣ ሲጠበቅ የነበርከው መሲህ አንተ ነህ እያለው፣ ክብሩንና ታላቅነቱን እያየ ጨንቆት ምን አለ? አረ ጌታ ሆይ ጨነቀው፣ እንዴት አታጥበኝም አለ። በፍጹም አለ። ከዛ ካላጠብኩ ሲለው እግሩን ደግሞ ወርዶ እግሩን ማጠቡ ስለከበደው ባይሆን ሰውነቴን ሁሉ እጠበኝ አለ። ምን ማለቱ ነው? እሱ እንደው አንድ ትልቅ የከበረ ሰው ታውቁት ድንገት ቤታችሁ መጥቶ ወርዶ ሳህን ይዞ እግራችሁን ቢያጥብ አይጨንቃችሁ? ስለዚህ እንደዚህ ከሚሆን ከላይ ጀምር፣ በቃ ባይሆን በቃ እንዲረሳው። አቤት ኢየሱስ ግን ወረደ። ፎጣ ይዞ እግሩን ሊያጥብ ወረደ። ዝቅ ብሎ እግሩን አጠበ። ኢየሱስ የኔን እግር ካጠበ እኔ እግሮችን ሁሉ ባጠብ እሱም ብዙ ነው። ከዚህም በታች መውረድ ብቻ ትልቅ ነገር። ትህትና በትዕቢት አለማሰብ ነው። ከሌላው እሻላለሁ ብሎ በትዕቢት አለማሰብ ነው። ትህትና ነው። ትህትና የድርጊት ጉዳይ አይደለም። ትህትና ያለ እግርን ሊያጥብ ይችላል። ውስጡ ትሁት ሳይሆን ስራውን ሊሰራው ይችላል። ትህትና ማለት ውስጥ ልብህ ላይ ያለው እምነት፣ ልብህ ላይ ያለው አቋም ነው። ይሄ conviction የምንለው ውስጣችን ያለ ነው ትህትና። ገሮች ሁኑ ብሎ ግን ሲናገር ምን ማለቱ ነው ታውቃላችሁ? ይሄ በውስጥ ያለውን አቋም ግለጠው በስራ። ገርነት የሚታይ ነው፣ በገሃድ የሚታይ ነው። ግልጽ ነው። ትህትና ሲገለጥ ነው ገርነት ማለት። ስለዚህ ገርነታችሁ ደግሞ ያስፈልጋል ብሎ ይናገራል። በሌላ ቋንቋ ምንድን ነው? አምኛለሁ ብለህ አትቁም፣ በስራም ገልጠህ አሳየው። አሜን። Wow። መለያየት ይጭነቀን እንጂ አንድነት አይጭነቀን። መለያየት ግን ይጭነቀን። ልክ ልዩነት ሲመጣ ምንም አይነት መፍትሄ ከአምላካችን ፈልገን፣ ከቃሉ ፈልገን ወደ ፈውስ እንምጣ እንጂ በመለያየት ውስጥ አንክረም። ቅድም የጌታን እራት ስንካፈል አንዱ የጌታ እራት ከባዱ ነገር ሐዋርያ ጳውሎስ ምዕራፍ 11 ላይ አንደኛ ቆሮንቶስ ያስጠነቀቀው ምንድን ነው? በተከፋፈለ ልብ የጌታን እራት አትውሰዱ። ለምን? የጌታ ስጋ አልተከፋፈለም። ውስጤ ከወንድሜ ጋር እየተጋጨ፣ ከወንድሜ ከእህቴ ጋር እየተከፋፈለ የጌታን እራት አትውሰድ ነው የሚለኝ። ለምን? አንዳንዶች ደፍረው ይሄንን እያደረጉ ምን ይላል? ደክመዋል፣ ታመዋል፣ አንቀላፍተዋል ይላል። ሶስቱን አይገርማችሁ? ሰው በድፍረት የጌታን እራት በተከፋፈለ ልብ ከወንድሙ ጋር ከእህቱ ጋር ተጣልቶ የጌታን እራት ሲወስድ ምን ይላል? አንዳንዶች ደክመዋል፣ አንዳንዶች ታመዋል፣ አንዳንዶች ደግሞ አንቀላፍተዋል። ማለት ምን ማለት ነው?
ሞቷል ማለት ነው። አይገርማችሁም? ይህን ያህል serious ነው። የመንፈስ አንድነት ጉዳይ በጣም ሊያሳስበን ይገባል። ለምን? እግዚአብሔር የሚገለጠው በመንፈስ አንድነት ውስጥ ነው። የሚሰራው በመንፈስ አንድነት ውስጥ ነው። ስለዚህ ገርነት በልባችን ያለውን እምነት በውጫዊ ማንነታችን ሲገለጥ ማለት ነው። እግዚአብሔር የተባረከ ይሁን። ምን ይላል? አንድ አባባል አለ። አፍህ ሳይሆን አኳኋንህ ወይም attitude የምንለው ማንነትህን ይገልጣል ይባላል። ዓይንህ እየሳቀ ልብህ ግን ላይስቅ ይችላል። ስለዚህ ትህትና ሚስጥር ያወጣል። ከሌለ የለሁም ነው የሚለው አንተ ውስጥ የልብ አቋም ስለሆነ በአፌ ራሱ እኔ ትሁት ነኝ እያልኩ እየነገርኳችሁ ታዩታላችሁ እኮ ትሁት አለመሆኔ። በቃ ትህትና ያሳብቃል። ውስጥ ከሌለ የለሁም እኔ ፈጽሞ እሱ ውስጥ የለውም ነው የሚለው። ልብ አይደበቅም። ልብ ባኳኋን ይገለጣል። ከሆንን እስከ ውስጥ እንሁን። አሜንን miss አደረጋችሁት ብዙዎቻችሁ፣ ጸጋ ይብዛላችሁ። እንሁን ማለት ያድርግልኝ ብላችሁ መጸለይ ማለት ነው። ጸሎት መሰለኝ የተናገርኩት። እሺ፣ ምን ይላል ሲናገር? ትሑታን ነገሮች ሁኑ ካለ በኋላ በፍቅር ደግሞ ተቻቻሉ ይላል። አሁን እኮ የመንፈስን አንድነት እንዴት እንደምናስጠብቅ፣ በፍቅር ተቻቻሉ ይላል። አንድ የምንሆነው እንከን ከሌለባቸው ወንድሞችና እህቶች ጋር ስላልሆነ በሐዘን፣ በምሬት፣ በቁጣ ሳይሆን በፍቅር ተቻችለን ልንኖር ይገባናል። ይሄ በጣም ወሳኝ ነገር ነው። ስለዚህ መሸከም ሊያም ይችላል። በፍቅር ስናደርገው ግን አቅም እናገኛለን። አሜን። አንዳንድ ጊዜ ግጭቶች፣ አለመግባባቶች ሲፈጸሙ፣ ሲከናወኑ የዛ ሰዓት ሸክሙ ሊከብደን ይችላል። እንቅልፍ ሊያሳጣን ይችላል። ሊቸግረን ይችላል። እሱን መፈወሻ መድኃኒቱ ፍቅር ነው። ኧረ አሜን። በፍቅር ተቻቻሉ ማለት ምንድን ነው? የክርስቶስ ፍቅር ነው በእኛ እንጂ የሚሰራው የሰው ፍቅር አይደለም። ምክንያቱም ሮሜ 5 ላይ የክርስቶስ ፍቅር በልባችን በመንፈስ ቅዱስ ስለፈሰሰ ይላል። ኧረ ሃሌሉያ! እስቲ የኢየሱስ ነኝ የምትሉ እጃችሁን አሳዩኝ። በእናንተ ውስጥ የፈሰሰው የፍቅር በመንፈስ ቅዱስ ይሄ የክርስቶስ ፍቅር ነው፣ የእግዚአብሔር ፍቅር ነው። ይሄ ፍቅር ነው እንጂ በእኔ የሚሰራው የእኔ ራሴ የሰው ፍቅር አይደለም። የሰው ፍቅር ችግሩ ምንድን ነው? ሲመቸው ይወዳል፣ ሳይመቸው አይወድም። አራት ነጥብ። ፍቅር ግን unconditional በእኛ ውስጥ መስራት ይችላል። ስለዚህ ነው ሲያቅተኝ እግዚአብሔር ሆይ ያንተ ፍቅር በእኔ እንዲሰራ እፈልጋለሁ፣ በዚህ ሰዓት በመንፈስ ቅዱስ አግዘኝ ስለው የሚጠላውን መውደድ እችላለሁ። በፍቅር ተቻቻሉ የሚለው ለምንድን ነው? ሸክሙ ሊያማችሁ ስለሚችል እሱን የሚፈውስላችሁ ይሄ የእግዚአብሔር ፍቅር ነው። አሜን አሜን። ማንም በባልንጀራው ላይ አለ ቆላስይስ 3:13 የሚነቅፈው ነገር ካለው ይቅር ተባባሉ። ከዚህ በኋላ በሉልኝ እስቲ ለአንድ ሰው ይቅርታን ማሳደር ክልክል ነው በሉት። አሁን አላችሁት አይደል? እስቲ እንደገና በደንብ ራሳችሁ ንገሩት ሙሉውን። ስለ ክልክል ነው የሚለው ሁሌ ጭንቅላቴ ውስጥ የተሳለች ስላለች፣ ድሮ ዩኒቨርሲቲ 4 ኪሎ ስማር በቤተ መንግስት በኩል አጥራጥሩን ይዤ walk አደርግ ነበር እና በኃይለ ሥላሴ ሳይሆን በደርግ ዘመነ መንግስት ማለት ነው። አንዳንዶች የኃይለ ሥላሴ ዘመን ስላላችሁ እዚህ፣ እኛ በደርግ ዘመነ መንግስት ነው እና ሳልፍ ሁሌ ሳልፍ ሁሌ የሚገርመኝ ነገር አለ እና አጥሯ ላይ አንድ ትንሽዬ sign ተቀምጣለች እና ሁሌ አያታለሁ። አንዳንድ ነገር አለ ሰው የማየው እናንተ የምታዩት እና እኔ ሁሌ እንደዛ ያለው ምን ይላል መሰላችሁ? ፎቶግራፍ ማንሳት ክልክል ነው ይላል። Photography is forbidden ይላል በሁለቱ ተጽፏል። አሁን ያ አጥር ተነሳ አልተነሳ እኔ ምን እንደሚያመጣም አላውቅም። ብቻ እንደዛ ይባል ነበር እና ልክ ያቺ ነገር ሁሌ ክልክል ነው የሚለው ነገር ሲመጣ በውስጤ አንዱ የሚመጣው ነገር ይሄ ነው። ይቅርታን ማሳደር ክልክል ነው። ምህረትን ማሳደር ክልክል ነው። በሕይወታችሁ የምታሳድሩ ከሆነ እየፈቀዳችሁለት ያለ የጠላት ስራ አለ ማለት ነው።
ሰው ይቅርታን ሲያሳድር ለጠላት ደጅ እየከፈተ ነው። ለመንፈስ አንድነት ሳይሆን ለመበታተን ደጅ እየከፈተ ነው። Condition አያስፈልገውም ይቅርታ። ባለ 6 ነጥብ condition አያስፈልገውም። ባለ 12 ነጥብ condition አያስፈልገውም። እኔ አንድ ነገር ልንገራችሁ፣ condition ማ ቢኖረው ኖሮ እኛ የምንማር ሰዎች አይደለንም። ምህረት ሊደረግልን የተገባን ሰዎች አይደለንም። እንደው ሁላችንም ጓዳችን ቢፈተሽ እናቃታለን ከኔ ጀምሮ። ቸርነትና ምህረቱ ባያስሻግረን ኖሮ ፈጽሞ ዛሬ ቆመን የምንገኝም ሰዎች እኮ አይደለንም። ልክ as if እንደው ከኛ የባሰ እንደመጣ። እኔ መቼም አንድ ነገር ላለው አንድ ሰው ምን አሉ፣ ሂትለርን የሚያድን ከሆነ ይሄ ነገር ትክክል አይደለም ብለዋል። ወንጌል ማለት ነው። አይገርምም? ሂትለርን የሚያድን ከሆነ አሉ ሰውዬው፣ ይሄ ወንጌል ችግር አለው ማለት ነው። ለምን? ከሳቸው የባሰ ነው ብለው አስበው ነው። የምንረሳው ግን ጓዳችን ይሄ ልባችን ተፈልቅቆ ቢወጣ፣ እንደው እዚህ ጋር ቲቪ ብቅ ብሎ የእኛን የህይወት ታሪክና ምዕራፎች ሁሉ ቢያሳይ ለእናንተ ጉድ ነው። ኧረ ቸርነቱ ነው ያኖረን፣ ምህረቱ ነው ያቆመን። እባካችሁ ባለ 6 ነጥብ የይቅርታ precondition ብለን ዘመናችንን አንጨርስ። ምሬሃለሁ በሉት፣ ይቅር ብያለሁ በሉት። አንዳንድ ሰው በሞት አልጋ ላይ ሆኖ ይቅር አልልም የሚል ሰው አለ። Wow! እኔ አንድ ጊዜ አንድ ሰው በጣም አከበርኳቸው። እውነተኛ ታሪክ ነው። ካናዳ ውስጥ ታመው ሊሞቱ ጥቂት ቀን የቀራቸው፣ እኔ አላቃቸውም። ደወሉና አንተ አቶ ማሞ ልጅ አይደለህም አሉኝ። አዎ። ኋላ አባትህ ጥሩ ሰው ነው፣ ግን ከዚህን ያህል ዓመት በፊት አሳዝኖኛል። ይሄን ሁሉ ዓመት ይህንን ሐዘን ይዤዋለሁ። አይገርማችሁ? ግን አሁን ልሞት ስለሆነ ይዤው መሞት አልፈልግም አሉ። አጠገባቸው ያለውን ሰው ይሻላል በሉት፣ at least ይዘኸው አትሞት በሉት። በእውነት እኔ በጣም ነገር ከዛ እኔ እኮ አላቃቸው። ይሄ እንግዲህ የሆነው የእሳቸው የሚያወሩት ታሪክ የሆነው ከ50ና ከ50 ምናምን ዓመት በላይ ነው እኮ። ይሄን ሁሉ ዓመት በቃ ተቋጥሮ ይዘውታል። ግን እኔ አከበርኳቸው ለመሰላችሁ፣ ባይሆን እንደው ይዤው አልሞትም አሉ። በጣም ጥሩ አድርገዋል። አሁኑኑ ደውዬ አገናኞታለሁ አልኳቸው። ከዛ ደወልኩለትና አንድ ሰው ያስቀይምሃል፣ ከዚህን ያህል ዓመት በፊት አስቀይሞኛል እና ይቅርታ ላረግለት እፈልጋለሁ ብለውሃል አልኩት። አባቴ ስለው እውነትህን ነው አለኝ። አዎ፣ ቁጥሩን ስጠኝ ይቅርታ ጠይቀዋለሁ አለ። ይደር የለ በይደር አታስቀምጥ በሉት አጠገባቸው ያለውን ሰው። ይቅርታ መስጠትም መቀበልም አናሳድር። ደወለ አባቴ ለእኚህ ሰው የደወለ አለቀ። 50 ዓመት ተሸክመ የዞርከው ነገር አይጠቅምም። በ5 ሰከንድ ውስጥ ከአንተ ላይ ነፃ ልትወጣበት የምችለውን ነገር 50 ምናምን ዓመት ይዘን አንሂድ። በፍቅር ምን በሉ ተቻቻሉ። Wow! ይከፈት በጭራሽ አያስገባም። ችግር ነው። የምሕረት ልጆች ነን። ትዕግስተኞች ሁኑ ይላቸዋል። የመንፈስ አንድነት ዝም ብሎ አይጠበቅም። ትዕግስተኞች ሁኑ፣ ታገሱ ብቻ አይደለም የሚለው፣ ትዕግስተኛ ሁን ነው፣ ማንነት ነው። እግዚአብሔር የተባረከ ይሁን። ትዕግስት የሚጠይቁ ነገሮች በእርግጥ በህብረታችን ውስጥ መከሰታቸው አይቀርምና ለምን ይኖራሉ ከማለት ይልቅ ከክርስቶስ ትዕግስት እየተማርን እንደግ። አንዳንድ ሰው ከማደግ ይልቅ ምክንያት ፈልጎ ለምን እንደማይታገስ ሊያሳምነን ይሞክራል። ይኸውልህ የእሱን ነገር እኮ ብታውቀው አንተ እንዲህ አትለኝ ይልሃል። ትዕግስት ላለመታገስ፣ ላለማደግ ሌላ ማሳመኛ ነጥብ ማምጣት እስከዚህ ድረስ ሰው ይደርሳል። አጭር ቃል እኮ ነው፣ ታገስ። በትዕግስት ውስጥ ፍሬ አለ፣ በትዕግስት ውስጥ ፍጽምና አለ ይላል መጽሐፍ ቅዱስ ሲናገር በያዕቆብ 1 ላይ እሱን ነው የሚናገረው። ትዕግስት ሙሉአንና ፍጹማን እንድትሆኑ ያደርጋቸዋል ይላል። እግዚአብሔር የተባረከ ይሁን።
ቤተ ክርስቲያን ሲመቸን የምንኖርበት፣ ሳይመቸን ደግሞ ጥለን የምንሄደው ድርጅት አይደለችም። ምንድናት? አካል ናት። አሜን። አካል ናት። ሞቅ ያለው ሲያስጠላው ቤተ ክርስቲያን አካባቢ ያለው ነገር ተነስቼ ሌላ ቤተ ክርስቲያን እከፍታለሁ ይላል። እኔ ይቅርታ አድርጉልኝና ተጣልቶ የሚከፍት ሰው ከሱቅ አይሻልም የከፈተው ነገር? ቤተ ክርስቲያን አይደለም እሱ፣ ቤተ ምናምን ሌላ ጨምሮበት ቤተ ክርስቲያን አይደለም። ምክንያቱም ምህረት የሌለበት ቤት ልትመሰርት አትችልም። ይቅርታ የሌለበት ቤት ልትመሰርት አትችልም። ሌላውን ተጸይፈህ አንተ የተሻልኩ ነህ ብለህ በማሰብ ልትመሰርት አትችልም። ምናልባት እሱን ደግሞ ካላደረግን እኔ እነሱ መሀል መገኘት አልፈልግም፣ ቤቴ ብቀመጥ ይሻለኛል ይላል ደግሞ አንዱ። አንዱ ሰው እንደዚህ ያለ አንዴ ሲሰብክ ነው፣ ድሮ ኒውዮርክ ስንኖር አንድ crusade ተካሂዶ እዛ ላይ ነው ሰውየው ሲናገር መረረው አለ ሰውየው። እና የምገባበት ቤተክርስቲያን ሁሉ በጣም ብዙ ነገር አለበት፣ ደስ የማይል ነገር፣ በጣም ያስጠላል፣ ብዙ የሚረብሽ ነገር አለው እያለ ከቤተክርስቲያን ቤተክርስቲያን ከቤተክርስቲያን ቤተክርስቲያን እየዞረ ሰውየው ይፈልጋል ጥሩ ቤተክርስቲያን። ከዛ ሲል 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 አለ ሰውየው፣ ሰባኪ ነው፣ እኔ ጋር እኔ የነበርኩበት ቤተክርስቲያን ደረሰ አለ። እና እኔ ጋር ደርሶ ይኸውልህ ተቸግሬ ነው የመጣሁት፣ በሄድኩበት ሁሉ የማየው ነቀፌታ ስላለ ተቸግሬ ነው እዚህ የደረስኩት ሲለው፣ ይኸውልህ አለው፣ ፍጹም ቤተ ክርስቲያን ካገኘህ ንገረኝ፣ አንተ ግን ከገባህባት ትበላሻለች አልኩት አለ። ስለዚህ አንተ እንዳትገባ፣ ካገኘሃት ንገረኝ፣ እኔ እገባለሁ፣ አንተ እንዳትገባ አለው። ለምን? አንተ ራስህ ከገባህ አንተ ራስህ ንጽህናዋን ታሳጣታለህ አለው። እባካችሁ አንድ ነገር ልንገራችሁ፣ ከነ ምናምናችን ወዶናል። ከነ ግሳንግሳችን ተቀብሎናል። ከነ ብዙ ነገራችን ጌታ በፍቅር ሸፍኖ ተቀብሎናል። ፍቅር የኃጢአትን ብዛት ይሸፍናል፣ አይገልጥም፣ ይሸፍናል። እኔ ዘንድሮ አንድ በጣም ልበለው በዛው አንድ በጣም የማዝነውን ነገር ልንገራችሁ። ዘንድሮ የሰውን ኃጢአት ለመግለጥ ያለው ችኮላ፣ social media በሙሉ የሞላው በዚህ ዘመን ምን ለማድረግ ነው? የሰውን ነውር ለመግለጥ፣ የሰውን ነውር ለመሸፈን። ፍቅር የኃጢአትን ብዛት ይሸፍናል ይላል። እኔ በየ social media እየወጣሁ ሰውን ባዋርድ ምንድን ነው ጥቅሙ? የሰውን ገበና ዋጋ ከፍዬ ባስተካክለው አይሻልም? ብረዳው። ዘንድሮ ግን የሰውን ነውር መግለጥ ነው ክብር ሆኖ የተገለጠ፣ መሸፈን አይደለም። ጌታ እኮ ሸፍኖልን ነው። እንደዚሁም የሚገልጡ እንኳ ሰዎች ራሳቸው ቢገባ ህይወታቸው ብዙ ተሸፍኖላቸው ነው። ግን እንረሳለን በቀላሉ። የመንፈስን አንድነት በቀላሉ ማበላሸት ይቻላል። ለመጠበቅ ግን ዋጋ ያስከፍላል። እንዴት ብትሉኝ እርስ በርሳችሁ ታገሱ ነው የሚለው። ገሮችና ሩሩሆች ሁኑ፣ በፍቅር ተቻቻሉ፣ ትዕግስተኞች ሁኑ ይላል። በትዕግስት ነው። ፍቅርህ በትዕግስት ነው መስራት ያለበት። ፍቅርህ በገርነት ነው መስራት ያለበት። ፍቅርህ በትህትና ነው መስራት ያለበት። እኔ አንድ ነገር ልንገራችሁ። የቤተ ክርስቲያንን አንድነት ለማፍረስ ሰይጣን ይበቃናል። እንኳን እኛ ተጨምረንበት። Already እሱ አያርፍም። ቀን ተሌት በወንድማማች መካከል ጠብን ለመዝራት ነው የሚሯሯጠው። ምንም አጀንዳ የለውም። እኔ እዚህ ላይ ተጨምሬ እሱን የምረዳበት ምንም ጉዳይ የለኝም። ይልቁንም በፍቅር፣ በምሕረት፣ በትዕግስት እግዚአብሔርን የመንፈስን አንድነት ልጠብቅ ይገባል። ለዚህ ነው የመንፈስን አንድነት ለመጠበቅ ትጉ ነው የሚለው የእግዚአብሔር ቃል። ይኸውላችሁ ለምንድን ነው የመንፈስን አንድነት ለመጠበቅ ትጉ ያለው? እኛ ስለማንፈጥረው፣ እግዚአብሔር already ስለመሰረተው፣ የተመሰረተውም በክርስቶስ የመስቀል ስራ ስለሆነ። ኧረ አሜን። ኢየሱስ ክርስቶስ ዋጋ የከፈለው፣ ደሙን ያፈሰሰበት ጉዳይ ስለሆነ። ኦ ኢየሱስ ጌታ ነው። እኔ ከሁሉ ነገር የሚከብደኝ ነገር ክርስቶስ ብዙ ዋጋ የከፈለበት ነገር ላይ መቀለድ። አንድነት ዋጋ ተከፍሎበታል። የመንፈስ አንድነት መጠበቅ ግን ምን ይጠይቃል ብትሉኝ፣ ክርስቶስን በመምሰል፣ በጸሎት፣ በመንፈሳዊ ተጋድሎ የሚጠበቅ ነው አንድነት። ሲጀመር በመንፈስ አንድነት አለመሄድ ራሱ የጭንቅ ህይወት ነው። ለምን ብትሉኝ ሰው በመጣ ቁጥር መንገድ እየቀየርን መሄድ ራሱ የሚያደክም ህይወት ነው። ባላገኘሁት፣ ባላየሁት፣ ሰላም ባላለኝ እያልን ከዚህ በፊት ተናግሬዋለሁ እና ለ20 ምናምን ዓመት፣ ለ17 ዓመት ሙሉ choir ውስጥ ኢትዮጵያ ውስጥ ልጅ ሆነን ጀምሮ እናገለግል ነበር እና ሁሌ እናገረዋለሁ ይሄን ነገር ስለ ራሴም ስለሚገርመኝ ነው። በአመት አንድ አመት ካገለገልን በኋላ የ choir አንድነት ቀን የሚባል አለ። ብዙ ጊዜ ኢትዮጵያ ውስጥ በዛ ዘመን ይደረግ ነበር እና እንደ ክተት ማለት ነው። ሰው አገልጋዮቹ በሙሉ አንድ ፕሮግራም ውስጥ እንገባለን። አንዳንዴ retreat ሊሆን ይችላል ሌላ ቦታ፣ አንዳንዴ ግን 5 6 ቀን በቃ የአመቱን ገምግመን ጸልየን ለሚቀጥለው አመት ለመዘጋጀት choir ኡ ይገባል። እና አንዱ ከዛ ውስጥ ያለው ፕሮግራም ምን ይባላል? ውቅቅስ ይባላል። ብዙ ጊዜ እናገረዋለሁ። በተለይ ዘማሪዎችን ሳስተምር እናገር ውቅቅስ፣ የውቅቅስ ፕሮግራም ይባላል። እና ፕሮግራሙ ምን መሰላችሁ? ቁጭ እንልና አመት ውስጥ ያሉ ችግሮች፣ አለመግባባቶች በ choir ኡ አባላት፣ በዘማሪያን አባላት ላይ ያለውን እንትና እንደዚህ እንደዚህ ነው፣ እንትን እንደዚህ አድርጓል፣ እንትና እንደዚህ እንደዚህ አድርጋለች፣ እንደዚህ የሚለው እና ሁሌ እኔ በየአመቱ የሚደርሰኝ ነገር አለ። ሁሌ የምባለው እናንተም ብላችሁ ሊሆን ይችላል። እና ሁሌ የሚባለው ምንድን ነው? እሱ ሰው ሰላም አይልም፣ ትዕቢተኛ ነው። እቺ ሁሌ ትደርሰኛለች፣ እኔ በየአመቱ አይቀርልኝም፣ እቺ ትመጣብኛለች። እና ያው ሁላችንም የውቅቅስ ቀን ስለሆነ ብዙ እንትን ማለት የለም አለ አይደለ? Defense mechanism የለም። በቃ ጸጥ ብለህ መስማት ነው። እና ያው በድሮ በደርግ ሂስና ግለ ሂስ የሚባለው ሳይሆን አይቀርም እዛ የከተተን ብቻ ይሁን፣ የሚገባው ሰው ነው የሚገባው። ከዛ እንደሱ ሲሉ እኔ በቃ እንደው እሺ መቼ ነው፣ እሺ እኔ መቼ ነው እንደዚህ በቃ ደግሞ በቃ እንደው መቼ እላለሁ፣ በቃ እዛ አስተዛዘናለሁ። እና እንደሱ ስል አንዱ ምን ይላል? ታዲያ እሱ ሰላም ካላለ አንተ ራስህ ሰላም አትለውም፣ አንተ ራስህ ትዕቢተኛ ነህ ይላል። ደግሞ አንዱ ተነስቶ እስቲ ዘመንህን በመጠባበቅ አትጨርስ በሉት። አጠገባችሁ ያለውን ሰው ተነስተህ መልካሙን ነገር አድርግ በሉት። አይገርማችሁ? ሁል ቀን በቃ እንትና እንደዚህ አላደረገም፣ እንትና እንደዚህ አላደረገም። ምን አደረግሽ? ምን አደረግ? ምን አደረግኩ? ራሳችንን እኮ መጠየቅ በጣም ትልቅ ነገር ነው። ለመጠበቅ ትጋት ይጠይቃል። በጣም ግን ይህንን የሚያስረው በዚህ ነው። የኤፌሶን መልእክቱ እዚህ ያነበብነው ላይ አንድ ተስፋ፣ ሰባት ነገሮች ናቸው የጠቀሳቸው። አንድ ተስፋ፣ አንድ አካል፣ አንድ መንፈስ፣ አንድ ጌታ፣ አንድ እምነት፣ አንድ ጥምቀት፣ የሁሉም አባት የሆነ ስንት አንድ አምላክ ነው ያለው ይላል። አይገርማችሁም? ስለዚህ ሌላ ነገር ልንፈጥር አንችልም። ያለው አንድ ጌታ ነው። የሚጸለይለት አንድ ጌታ ነው። ያመንነው አንድን ጌታ ነው። የተከተልነው አንድ እውነት ነው። ሌላ ነገር እኮ የለም። የተደገፍነው በአንድ ተስፋ ነው። ሌላ ተስፋ የለም። የተለያየ ተስፋ አይደለም እኮ፣ አንድ ተስፋ ነው ያለን። ተስፋችን ራሱ እግዚአብሔር ነው። መሰረታችሁ አንድ ሆኖ እንዴት አንድ አትሆኑም ነው እኮ። እንዲያውም አንድ ለመሆን ነው የእናንተ ትጋትና ሩጫ መሆን ያለበት። አንድ ለመሆን ወደ እነዚህ ሰባቱ መሰረቶች እንመለስ። አሜን። መመለስ ደግሞ ግዴታችን ነው፣ መንፈሳዊ ግዴታችን ነው። የአንድ አባት ልጆች ነንና ከአንዱ የእግዚአብሔር ዘላለማዊ ሐሳብ፣ ዓላማ፣ ፈቃድ ውጪ መኖር አንችልም። ለምንድን ነው እግዚአብሔር ይህንን ዛሬ መልእክት የሰጠን ብለን ስንል፣ ቤተ ክርስቲያን ትኖራለች ኢየሱስ እስካለ። ክብር ለኢየሱስ ይሁን። እየሰማችሁ ነው አይደል? ቤተ ክርስቲያን አትጠፋም። ለምን? ጌታዋ ኢየሱስ ነው። መሰረቷ ኢየሱስ ነው። መሰረቷም መደምደሚያውም ኢየሱስ ነው። እኔ ላጠፋት አልችልም። ባጠፋት ጌታ ቤተ ክርስቲያን ትቀጥላለች። እኛ ተሰብስበን የኒው ጀርሲን ቤተ ክርስቲያን በቃ አትኖሪም ብለን ብንሰርዛት ቤተ ክርስቲያን ቆማለች ማለት አይደለም፣ ትቀጥላለች። ስለዚህ አሁን ቁም ነገሩ ቤተ ክርስቲያንን የማጥፋትና የማብራት አይነት ነገር አይደለም የማወራችሁ። የማወራችሁ ምንድን ነው? ቤተ ክርስቲያን ግን በኃይል መቀጠል የምትችለው በመንፈስ አንድነት ውስጥ ብቻ።
አለበለዚያ ሽባ ነው የምትሆነው ቤተክርስቲያን። ማለትም አማኞች ምንም ወደፊት ከክርስቶስ ሐሳብ ጋር፣ ከእግዚአብሔር ሐሳብ ጋር ወደፊት መሄድ አንችልም። ማንም ኮርኳሪ፣ ማንም ወትዋች አያስፈልገንም። ለመንፈስ አንድነት ተግተን የእግዚአብሔር ሐሳብ በቤተ ክርስቲያን እንዲፈጸም የእያንዳንዳችን ትጋት ነው። አሜን። የእያንዳንዳችን። ስለዚህ በጣም ወደ ምድር ላውርደውና ወይም ማለት እንዲገባን ለማድረግ በዚች ምስል እንድንጨርሰው እፈልጋለሁ። የመጨረሻውን ምስል የመንፈስን አንድነት ለመጠበቅ እነዚህን አምስቱን አማዶች ወይም ደግሞ አምስቱን ምሰሶች እንመልከታቸው በደንብ። በዚህ ነው የምጨርሰው። ከዚህ በላይ የትም አልሄድም። 2-3 ደቂቃ ውስጥ ጨርሳለሁ። እስቲ ምን ምንድን ናቸው እነዚህ? የመጀመሪያው የእግዚአብሔር ቃል፣ ሁለተኛው ጸሎት፣ ሶስተኛው አምልኮ፣ አራተኛው ህብረት፣ አምስተኛው መንፈስን፣ ይቅርታ፣ ወንጌልን ማብሰር ወይም ደግሞ ለሌሎች መድረስ የምንለው፣ outreach የምንለው ማለት ነው። አሁን በደንብ ተከታተሉኝ። በዚህ ነው የምዘጋው። የመንፈስ አንድነት ለምን ደግሞ እንዴት ደግሞ በመንፈስ አንድነት ለማደግ ምን እናደርግ የሚለውን ለማየት ማለት ነው። በጣም practical የሆነ ነገር ነው አሁን የምነግራችሁ። እነዚህ አምስቱ pillar ኦች ቆመው እዚህ ጋር የምናያቸው ምሰሶች አንደኛው በቦታው ባይገኝ የቤቱ ጥራት ጉዳት ላይ ይወድቃል አይወድቅም? ችግር ላይ ይወድቃል አይደለም? ስለዚህ እያንዳንዱ፣ ይቅርታ፣ ምሰሶ አስፈላጊ ነው ለቤቱ ብለን ስንል እነዚህ አምስት ምሰሶች በእግዚአብሔር በቤተ ክርስቲያን፣ አሁን እንደኛ በቤተ ክርስቲያን ውስጥ ወሳኝ ናቸው ካልን የመጀመሪያው ወሳኝ ነገርና የሁሉ መሰረት የእግዚአብሔር ቃል ነው። ራሱ ክርስቶስ የእግዚአብሔር ቃል ስለሆነ ማለት ነው። ኢየሱስ ነው ስንል መሰረቷ የእግዚአብሔር ቃል ተብሎ ስለተጠቀሰ ማለት ነው። ቃል ተነገረ፣ የተገለጠው ኢየሱስ ነው። ቃል ስጋ ሲሆን ኢየሱስ ነው። ስለዚህ ኢየሱስ ነው ስንል የእግዚአብሔር ቃል ነው መሰረቷ። የእግዚአብሔር ቃል ነው መሰረቷ ማለት ነፍስና ሕይወትህ በየቤተ ክርስቲያን ፕሮግራሞች ቀን ሳይሆን በሳምንት 7 ቀን ሕይወትህ ከዚህ ጋር መጣበቅ አለበት። ይሄንን ገልጠህ ሳታነብ ቀንህ አይለፍ። በዚህ ቃል ከእግዚአብሔር ጋር ህብረት ሳታደርግ ቀንህ አይለፍ። ይሄ ቃል የሚለውን ነገር መርምር። ይሄ ቃል ዘመኑን እንዴት እንደሚመረምር አጥናና ዘመንህን ተረዳ። አንዳንድ ሰው ዘመኑን የሚረዳው በCNN፣ በNBC፣ በኢትዮጵያ ዜና አገልግሎት፣ በኤርትራ ዜና አገልግሎት፣ ERTV ነው ምንድን ነበር? ኤሪቲቪ፣ በእንደዚህ ነው ሰው የሚረዳው። No፣ ዓለማችንን መተርጎም ያለብን በእግዚአብሔር ቃል ነው። ህይወታችንን መረዳት ያለብን በእግዚአብሔር ቃል ነው። ግንኙነቶቻችን ሁሉ መፈተሽ ያለባቸው በእግዚአብሔር ቃል ነው እንጂ በሌላ ነገር አይደለም። የእግዚአብሔር ቃል ምን ይላል ብለህ ነው መኖር ያለብህ ቀንህን። መስሪያ ቤት ስትሄድ መርህ፣ ትልቁ መርህ የእግዚአብሔር ቃል ነው። ለምን? Work ethics ራሱ የስራ ባህል እንኳን እውነተኛው ያለው የእግዚአብሔር ቃል ውስጥ ነው። ሊሰራ የማይወድ አይብላ ይላል የእግዚአብሔር ቃል ሲናገር። አለቆቻችሁን አክብሩ ይላል። ገዢዎቻችሁን አክብሩ ይላል። ብዙ ስርዓት አለው። ይሄ እኛን መግዛት አለበት። በየሳምንቱ አሳልፈን እፍ እያልን አቧራ እያቦነንን አይደለም የምናነበው። እኔ አንድ ሰው ይለኛል፣ ብዙ ጊዜ ያው መቼም በአገልግሎት ስለኖራችሁ ይገጥማችኋል። እና እኔ ግን የቸገረኝ እኮ አለኝ አንድ ሰው፣ አይገባኝም ሳነበው አለኝ። ይሄንን ምን እንድለው ነው እንደዛ የሚለኝ ያልኩ አሰብኩ። ምን እንድለው ነው? ምን ብዬ እንድነግረው ነው? ቆይ አይገባኝም ሲል አስረጅ ውስጡ እንድገጥምለት ነው? ምን እንዳረግለት ነው ብዬ አሰብኩና በፍጹም ልመልስለት ቸገረኝ። እና አንድ ነገር አልኩት፣ አይገባህም አልኩት። አይገባኝም። ባይገባህም አንብበው። ለምን የገባለት ይገባል። ይህን ነው ልልህ የምችለው። ስለዚህ የእግዚአብሔር ቃል ህይወታችን ውስጥ ሰርጾ መግባት ያለበት። ሃሌሉያ። የመንፈስ አንድነት ዝም ብሎ አይጠበቅም። ቃሉ ሲገዛህ ነው። ቃሉ ሲወርስህ ነው። ቃሉ ሲያስተዳድርህ ነው። ለዚህ ቃል መንበርከክ ስትችል ነው። መገዛት ስትችል ነው። ይሄ ቃል ከሁሉ በላይ የከበረ ነው ማለት ስንችል። ሁለተኛው ጸሎት ነው። ጸሎት ድርጊትና ፕሮግራም አይደለም። ጸሎት ዋና ነገር ከእግዚአብሔር አምላክህ ጋራ መነጋገር ማለት ነው። መነጋገር፣ ጸሎት ማለት መነጋገር ማለት ነው።
በየዕለቱ አንድ አማኝ ከእግዚአብሔር ጋር ሊነጋገር ይገባል። እኔ በጣም ይገርመኛል። ጸሎትን በፕሮግራም ገድበን የተቀመጥን ብዙ ሰዎች አለን። ጸሎት ከፕሮግራም ያለፈ ነው። መጽሐፍ ቅዱስ ሲናገር ያለማቋረጥ ጸልዩ ይላል። ከእግዚአብሔር ጋር መነጋገር በጊዜ ገደብ አይደለም፣ ያለማቋረጥ ነው። እየሰራህም አናግረው፣ ማታም ጊዜ ወስደህ ተንበርክከህ አናግረው፣ በሰዎች መሃል ቁጭ ብለህ አናግረው፣ ጠይቀው፣ ይመክርሃል። ከእግዚአብሔር ጋር መነጋገር፣ ቤተ ክርስቲያን ካልተነጋገረች፣ ቅዱሳን ካልተነጋገርን የመንፈስ አንድነት መጠበቅ አንችልም። ሶስተኛው አምልኮ ነው። እግዚአብሔርን መካከለኛ ያደረገ ህይወት። ሁሉን ነገር፣ ይሄንን በግልጽ ነው የምናገረው፣ ብዙ ቤት ውስጥ ያለ ችግር ስለሆነ፣ ሁሉን ነገር አድርገን ስንጨርስ ከተረፈን ነው የምንጸልየው ጊዜ። ከሁሉ ነገር በፊት መቅደም ያለበትን ነገር ሁሉን ነገር አድርገን ስንጨርስ ስለሚደክመን ትተነው እንተኛለን። የጊዜህን አልማዙን ወርቁን ስጠው ለጌታ። ወርቁን የመጨረሻ የነቃህበትን ሰዓት ለሱ ስጠው። ትሰሙኛላችሁ? ዘመን መቀየር አለበት። የቤተ ክርስቲያን ታሪክ መቀየር አለበት። ምርጡ ሰዓት፣ በጣም የነቃሽበትን ሰዓት፣ አሁን ባለምንም distraction፣ አለምንም ችግር ከእግዚአብሔር ጋር መገናኘት እችላለሁ የምትለውን ሰዓት ስጠው ለሱ። ትርፍ ሰዓት አትስጡት። Give him the best of your time. የተመረጠውን ጊዜ ለእግዚአብሔር እንስጥ። ያ ነው መጸለይና ከዛ አምልኮ ማለት ለእግዚአብሔር ዋናውን መስጠት ማለት ነው። እግዚአብሔር ተመጽዋች አይደለም። እየሰማችሁ ነው? የጊዜ ምጽዋት አይሰጠውም። የጉልበቴ ምጽዋት አይሰጠውም። የገንዘቤ ምጽዋት አይሰጠውም። የስጦታ ምጽዋት አይሰጠውም። እግዚአብሔር ዋና ነው የሚሰጠው፣ ዋና ነው። ክብር ለኢየሱስ ይሁን። ይሄ በጣም የውስጣችን መግባት፣ አምልኮ ማለት ዋናህን ለእግዚአብሔር መስጠት ማለት በቃ ዋናው። አራተኛው ህብረት ነው። ህብረት በሌለበት የመንፈስ አንድነት ሊጠበቅ አይችልም። ከወንድም ጋር መሆን የሚከብድህ ከሆነ የመንፈስ አንድነት ሊጠበቅ አይችልም። ከእህትሽ ጋር ህብረት ማድረግ የሚያቅትሽ ከሆነ የመንፈስ አንድነት ሊጠበቅ አይችልም። መንፈሳዊነት እንዳይመስላችሁ ሰው መሀል አልገኝም ማለት መንፈሳዊነት አይደለም። መንፈሳዊነት አንዱ ህብረት ማድረግ ነው። ለምን በሉኝ፣ የጸጋ ስጦታዎች ብዙዎቻችን ላይ አልሰራ ብለዋል በዚህ ዘመን። በደንብ ተከታተሉኝ፣ እየጨረስኩ ነው። የጸጋ ስጦታ አሁን ይሄ መንፈስ ቅዱስ ስጦታዎች ብዙዎቻችን ህይወት ውስጥ function አላደርግ እያሉ እንቸገራለን። አልሰራ እያሉ እንቸገራለን። ለምሳሌ የጥበብ ቃል፣ የእውቀት ቃል፣ የመግለጥ ቃል፣ ትንቢት፣ እነዚህ እያለ የሚዘረዝራቸው የሉም። አንደኛ ቆሮንቶስ 10 አልሰራ እያሉ ያስቸግሩናል። ወይም ደግሞ አናያቸውም በህይወታችን። ለምን እንደሆነ ታውቃላችሁ? ብቻህን ሆነህ ምን ያደርግልሃል? ጸጋ ምን ያደርግልሃል? በር ዘግተሽ የሰራዊት ጌታ እግዚአብሔር እንዲህ ይልሃል መስፍን እያልኩ እንድናገር ነው እንዴ? ትንቢት እኮ የተሰጠው ለሌላው እንድናገለግልበት እኮ ነው። ምንም አይነት ጸጋ አንሱ። አንደኛ ቆሮንቶስ ምዕራፍ 12 ላይ የተጠቀሱትን ጸጋዎች ሁሉ አንሱ። ፈውስ ፈውስ፣ ሁል ቀን ራስ እየገባ ተፈወስ እያልክ እንድትኖር ነው እንዴ? አይደለም። የታመሙት ጋር ሄደን እኮ ፈውስ እንዲካሄድ ነው። ምን ያስፈልገናል? ህብረት። ህብረት ከሌለ ጸጋ ሊሰራ አይችልም። ስጦታዎች በእኛ ሊሰሩ አይችሉም። ቤት ቁጭ ብለህ በር ዘግተህ ጌታ ሆይ ተጠቀምብኝ፣ መቼ ነው የኔ ጸጋ? ሰው አካባቢ መድረስ የማትፈልግ ሰውዬ አንተም ፈውስ ትጠይቃለህ? ማንን ለመፈወስ? አንዱ ብሎ አላሉ። ሰሞኑን ነው የሰማሁት። ሰው ጋር ስለማይውል ውሻው እንድትፈወስ ውሻ ላይ ሲጫን፣ ኧረ እስቲ አጠገባቸው ያለው ሰው ብዙ ታማሚ ያለ የሚጫንበት በሉ። ሰው መሀል ራስህን አግኘው በሉት እስቲ። ህብረት ያስፈልገናል። ካለ ህብረት የእግዚአብሔር ነገር ሊገለጥ አይችልም። የማጽናናት ቃል እንዴት ካፍህ ሊወጣ ይችላል? ብቻህን ተቀምጠህ ሌላውን እንዴት ማጽናናት ትችላላችሁ? ሌላውን መንፈሱን እንዴት ከፍ ማድረግ ትችላላችሁ?
ታውቃላችሁ፣ አንዳንድ ሰዎች በጣም depressed ሆነው በ3ና በ4 ደቂቃ ውስጥ እኮ ነው ስንናገር የሚነሳው መንፈሳቸው። ቀልድ መሰላችሁ? የእግዚአብሔር ቃል powerful ነው። ግን ካልተገናኘን እንዴት ይሆናል? አጠገባችሁ ያለውን ሰው አንተን መፈለግ ሰልችቶኛልና ፈልገኝ ደግሞ አንተ በሉት። በተናገርከው ትያዛለህ በሉት አጠገባችሁ ያለውን ሰው። ያ በሁለቱም በኩል ስለሚሰራ ማለት ነው። ወደ አንዱ ብቻ አይደለም። እኔም እንደዛው ነው። አይዟችሁ፣ ቁርጥ ቁርጡን ተነጋግረን እንገላገል ብዬ ነው። ስለዚህ የመጨረሻው ምንድን ነው? ለሌሎች መድረስ ነው። ወንጌል ከኛ ያልፋል አደለ? የመንፈስ አንድነት በእኛ ውስጥ እንዲያድግ ከፈለጋችሁ ከኛ ማለፍ አለበት። አሜን። ምክንያቱም ተመልከቱ፣ አንድ የእግዚአብሔርን ስራ በትውልዱ መካከል፣ በ community ውስጥ አንድ የእግዚአብሔርን ስራ በማህበረሰብ ውስጥ እንስራ ብለን ብንነሳ ለምን እኔ ብቻ እሄዳለሁ? ከአንድ ሰው ጋር እሄዳለሁ። ራሱ ህብረት ያጠናክራል። አብሮ መሮጥ፣ አብሮ መስራት እዚህ ውስጥ ነው የምንማረው። ስለዚህ የመንፈስ አንድነት ከሌለ ብቻሽን ትገቢያለሽ፣ ብቻሽን ትወጫለሽ፣ ብቻሽን ትከርሚያለሽ፣ ብቻህን ትበላለህ፣ ብቻህን ትጠጣለህ፣ ብቻህን ትሞታለህ። የሆኑ ታሪኩ ግን ያለነው የክርስቶስ አካል ውስጥ ነው። ይሄ አካል ህያው ይሁን። አሜን አሜን። ስለዚህ እነዚህን በአምስቱም ነገሮች ህይወታችንን እናሳድግ። እኔ ምን እላለሁ? የአንድ ሰው መንፈሳዊ ህይወቱ ጤናማ ከሆነ የመንፈስ አንድነት በእግዚአብሔር ቤት ውስጥ ጠንካራ ይሆናል። ስለዚህ እንዴት አድርጌ ልፈትነው ስል ምን ያህል ለእግዚአብሔር ቃል ቦታ ሰጠሁ? ምን ያህል ለጸሎት ቦታ ሰጠሁ? ምን ያህል ለአምልኮ ቦታ ሰጠሁኝ? ምን ያህል ለህብረት ቦታ ሰጠሁኝ? ምን ያህል ሌሎችን ለመድረስ ቦታ ሰጥቻለሁ? በህይወቴ ሰዓቴ፣ ቀኔ፣ ዘመኔ ሁሉ ሌላ ነው የበላው ወይስ እነዚህ ነገሮች መካከለኛ ናቸው፣ ዋና ናቸው በህይወቴ ውስጥ ብላችሁ በእነዚህ ብታድጉ በመንፈስ አንድነት ማደግ ቀላል ይሆናል። ምክንያቱም የመንፈስ አንድነት ከሌለ እግዚአብሔር ስራ ሊሰራ አይችልም። ተነስተን አብረን እንጸልያለን።